በስተመጨረሻ ሂሩት ተጋለጠች። እንግዲህ ሂሩት ስትጋለጥ ህገወጥ የሰዎች ዝውውር እንዲሁም ደግሞ ሰውን በማገት ሰውን በማሰቃየት የባንክ ዕዳ ሁሉ ኑሮባት ቤቷን ሁሉ እስከ ማስያዝ ድረስ ሆና ተጋለጠች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው። እንግዲህ የዋዳንን ከባለፈው ድራማ ብዙ እንደተማርን ተስፋ አደርጋለሁ። ደግሞ የዛሬውንም ቀጥለን ይዘን መተናል ማለት ነው። እና የባለፈው እንግዲህ እነ ዮአዳንና ማሂዬ ከገጠር እየተመለሱ ያለበት part ነበር ማለት ነው። እንግዲህ ከገጠር ከመጡ በኋላ ደግሞ ድብልቅልቅ ያለ ነገር ገጥሟቸዋል ማለት ነው። ያው ዮአዳን እንግዲህ ቤቴ ልሄድና ልደር ስትል ዳግምና ማሂ አይ አሁን መሽቷል፣ አሁን አትሄጂ፣ ቀስ ብለሽ ትሄጃለሽ፣ ነገ ትሄጃለሽ ብለው እንግዲህ አድረው ነበረ። ከነጋ ደግሞ የማይሆነው ሆኖ ሁሉም ነገር ድብልቅልቅ ብሎ ዜና ሰሙ ማለት ነው። እሱም ደግሞ ቤታቸው በባንክ ዕዳ ተይዞ ተወርሷል። ጋሼ ደግሞ ጋሽ ግሩም ደግሞ ሆስፒታል ገብቷል። እንዲሁም ሂሩትና ግብረ አበሮቿ ደግሞ ያው ጠፍተዋል ማለት ነው። እንግዲህ ሂሩት መቼም ያው ህገወጥ የሰዎች ዝውውር እንዲሁም ደግሞ ያው በማገት ያው የዋዳንንም ያሰቃየቻት እሷ ናት። ደግሞ የባለፈውም የስራ አጋሯንም የገደለችው እሷ ነች ማለት ነው። በዚህ ሁሉ እንግዲህ ተጠርጣሪና ተፈላጊ ናት። ግሩሜ ያንን ሲሰማ እንግዲህ በልብ ህመም ታሞ ሆስፒታል ኮማ ውስጥ ነው ያለው ማለት ነው። በሌላ በኩል ደግሞ ሊዲያ ስለ አባቷ በጣም ተጨንቃለች፣ በጣም አዝናለች ማለት ነው። ያቺ ክፉዋ ሊዲያ፣ ያቺ የእናቷን የምትሰማው ሊዲያ እንግዲህ ኩስስ ብላ ሰሚ ጋ እየደወለች እንዲሁነናል፣ ቤታችንም ተወርሷል፣ አሁን ያለነው ሆስፒታል ነው፣ ጎዳና ላይ ነን ያለነው ብላ ደውላለት ነበር። እሱም ደግሞ መጥቶ አጽናንቷታል፣ አይዞሽ ብሏታል ማለት ነው። እንግዲህ ጋሽ ግሩም እስካሁን ድረስ ከሆስፒታል አልነቃም ማለት ነው። ማህዬ ደግሞ በሌላ በኩል እንግዲህ ሳሚ መጀመሪያ ላይ ያው እንዳሰማ ይዋዳን አሁን መስማት የለባትም ግን ትንሽ ታገግም ብሎ ነበር። እውነት ነው። ምክንያቱም ገና ይዋዳን አላገገመችም፣ መጣ ሄድ ይልባት ነበር ማለት ነው። እሱን ነገር እንግዲህ ተቋቁመው ያው በስተመጨረሻ ይዋዳንም ሰምታለች፣ አዝናለች። እንግዲህ አባቷም ደግሞ አጎቷ ያው ደብዳቤ ጽፎላታል ማለት ነው። ልጄ ያው ይቅር በይኝ፣ እስከ ዛሬ ያገባኋት ሚስቴ፣ ያመንኳት ያፈቀርኳት ሚስቴ እንደዚህ መሆኗን ገና አሁን ገባኝና በጣም ይቅርታ የሚል ደብዳቤ ጽፎላታል ማለት ነው። ያንን ሲጽፍላት እንግዲህ እሷ ነፃነት ተሰማት። ምክንያቱም እንግዲህ እኛ ሰዎች ስንባል ሳንታመን ስንቀር በተለይ በጣም ነው ውስጣችን የምንጎዳው ማለት ነው። እና ዮአዳኔም በፊት ላይ አጎቷ ማያምናትም ነበር፣ ማንም አይወዳትም ነበረ ማለት ነው። እና በዛን ሰዓት የዋዳን በጣም ተጎድታ ነበረ። ያንን ነገር አሁን ስለተረዳት ግን ደስ ብሏታል። ነገር ግን አጎቷ መዳን አለበት። ምክንያቱም አጎቷ ካልዳነ የእውነት ድራማው አያምርም ማለት ነው። እና እንግዲህ ያው ሂሩት ወንጀለኛ ሆናለች ማለት ነው። ሂሩት ያሳለፈችውን ታሪክ ስታወራ እውነት ለመናገር አሳዝናኝ አለች ማለት ነው። እኔ እንግዲህ የድሃ ልጅ ነበርኩኝ። እንደውም ሳቀችና ምንድን ነው የምትስቂው ሲሏት ጓደኞቿ ዳግምና ሀያት ማለት ነው እንደዚህ ይሄ እንደዚህ ይሆናል ብዬ አስቤ አላውቅም ነበር ስትል ሀያት እኔማ እንደዚህ እንደሚሆን አውቅ ነበር ምክንያቱም ወንጀለኛ ነኝ፣ ሁሌም ወንጀል እንደሰራሁ ነው፣ ንጹሕ አይደለሁም። አንድ ቀን ይሄ ነገር እንደሚመጣ አውቅ ነበር አለች ማለት ነው። እውነት ነው። ሰላም የሆነ ሰው ነው ሁሌ ሰላም የሚሰማው እንጂ እንደዚህ አይነት ወንጀለኛ ሰው መቼም ሰላም ይገኛል ማለት ዘበት ነው ማለት ነው። እና ያሳለፈችውን እንግዲህ ስታወራ እኔ የድሃ ልጅ ነበርኩኝ። የድሃም ልጅ በመሆኔ ከእናት ከአባቴ ጋር ነበር የምኖረው። አባቴ በልጅነቱ ሞተ። እናቴ ደግሞ እኛን ስታሳድገን እንግዲህ ብዙም በፊት ስራ አሰራም ነበር። በዛ ምክንያት እኔም ልብስ እያጠብኩ እንተዳደር ነበረ። በመሀል ደግሞ እናቴ ሞተችብኝና ያው መኖር አልቻልኩም ነበር፣ ስቃይ ውስጥ ነበርኩኝ። ከዛም በኋላ ግሩሜን አየሁት እና እነሱ ቤት ልብስ አጥብ ነበር። እህቱ ግን ምን ሆና እንደሆን እንግዲህ እህቱ ማለት የይዋዳን እህቱ እንግዲህ የኢዋዳንን እናት ማለቷ ነው። ያው የኢዋዳን እናት አትወደኝም ነበር፣ ምን እንደው ሳላውቀው ግን አትወደኝም ነበር እና ቀጥ ብዬ ሳየው ፍቅር ያዘኝ። በመሀል ግሩሜ እንግዲህ ለትምህርት ሄዶ ነበረ ውጭ ሀገር እያለች ታሪኳን ስታወራ ነበረ ማለት ነው። ያው በስተመጨረሻ ያው ግሩምን አገባችው እንግዲህ ሊዲያንንም ወለደች ማለት ነው። እና በመሀል ታዲያ እንዴት ገደለቻት ልትሉ ትችላላችሁ። እሱም ደግሞ ያው አትወልጅም ተብላና ተጥንቱም ተጧትም ስለማትወዳት በዛ መሰረት ያው በቀሉን ይዛ ነው እንግዲህ እሷ ሂሩት እንዴት እንደዚህ ታደርገኛለች እንዴት አትወደኝም በማለት የተነሳ ነው የገደለቻትም የእሷንም ሀብት ለመውረስ ነው የገደለቻት ማለት ነው። ነገር ግን እዚህ ላይ ሂሩት ተሳስታለች። ምክንያቱም የሊዲያ እናት ይቅርታ የዋዳን እናት እንኳ ምንም ብታጠፋ ምንም እሷን ባትወዳት ሊዲያን ግን እንደዚህ ማሰቃየት የለባትም ነበር። ምክንያቱም እሷ ላይ የተደረገውን ነገር ነው ዮዋዳን ላይ እያደረገች ያለችው። ዮዋዳንን የምታሰቃያ በእናቷ ምክንያት ነው ማለት ነው። እና አንዳንዴ የአባት ለልጅ ይደርሳል፣ የእናት ለልጅ ይደርሳል እንደሚባለው ነገር ሁሉ የዮዋዳንም እናት ስለማትወዳት መበቀል ስለምትፈልግ ልጅቷን አሰቃየቻት ማለት ነው። እና አሁን ከዚህ ነገር የምንማረው ሂሩት አይ በቃ እናቷ ስላሰቃየችኝ እኔ መልካም ሰው ልሆንና በመልካምነት ልጥቀማት በመልካምነት እናት ልሆናት ሳይሆን የዋዳንን አሰቃይታ መግደል፣ የዋዳንን ወልይ ቤት ሂዳ እንግዲህ በመድኃኒት አደንዝዛ መግደል፣ ሀብት ንብረቷን መቀማት፣ ከዛም አልፎ ደግሞ የገዛ ልጇ ጋር ሰላም እንዳይሆኑ የገዛ ልጇንም የምትበክል ሴትዮ ናት። ሲጀመር ሴትየዋ ሙሉዋ ከመልካም ይልቅ መጥፎ ነገር ላይ ነው የምታተኩረው ማለት ነው እንጂ እንደዛ ማድረግ የለባትም ነበር። መልካም መሆን እንደውም ከዩዋዳን እናት ተሽላ መልካም እናት መሆን ሲገባት ለዩዋዳንም ለልጇም እሷ ግን መጥፎ ሆና ተገኝታለች። ለባሏም ደግሞ እንግዲህ ያንን የምታፈቅረውን ባሏን ያንን የምታወደውን ባሏን እንግዲህ ጎዳና ላይ አውጥታ እስከመጣል ድረስ ሆስፒታል ታሞ እስከ መግባት ድረስ አድርሰዋለች ማለት ነው። እሷ ከፍቅር ይልቅ ልጆቿን በሰላም ከማሳደግ ይልቅ በቀልን መርጣ ሀብት ንብረትን መርጣ አሁን ያለችበት መንገድ በጣም በጣም የወረደና ሰላም የሌለው ነው ማለት ነው። እንግዲህ ብዙ ሚሊዮን ዶላር አሉኝ፣ ስለዚህ ማሸሽ አለብኝ ብላለች። ውጭ ሀገር መሄድ አለብኝ እያለች ነው እንግዲህ እያወሩ ያሉት ማለት ነው። እሱንም ደግሞ ዳግም እንደምንም ብለህ ሁሉ ነገር ማስተካከል አለብህ እና መውጣት አለብን እያሉ ነው። በሌላ በኩል ደግሞ እንግዲህ የዳግም ሜሪ እያውቃለች ማለት ነው። እሷም ደግሞ እነዚህ ሰዎች ምንም አልጣሙኝም፣ እንዴት ይሄ ሁሉ ዶላር ኑሯቸው እንዴት አንተን እንድታወጣን ብለው ይጠይቁሃል እያለች ጥያቄ ፈጥሮባታል። ለልጃችን ስንል እንግዲህ አሁን ይችም ትልቅ ስህተት ልሰራ ነው፣ ለልጃችን ጥሩ እድል ነው እያለች ዳግምንም ያው ተድሮም እሱ ተነክሮበታል ግን እሷም ደግሞ ልትገባበት ነው ማለት ነው ወንጀል ውስጥ። እንግዲህ ሜሪም ያው የዳግምን ልጅ ይዛለች ማለት ነው። ሁለቱም ወደ ወንጀሉ እየተገቡ ነው። እኔ ግን እዚህ ላይ ዳግም በጣም ያናደደኝ እህቱ እንደዛ ተሰቃይታ በሰው ቤት ልብስ እያጠበች እያሳደገች እያስተማረች፣ እሱ ግን እህቱን ትቶ ገንዘብን መርጦ እንግዲህ ከነሱ ጋር የወንጀል ተባባሪ ሆኗል ማለት ነው። የእውነት በጣም ያሳዝናል። እና መልካምነት ለራስ ነው። ሳሚ ግን እስከዛሬ እኔ ቤተሰብ እናቴ ትታኝ በሄደ ሰዓት እናንተን ከጎኔ የነበራችሁ አሁንም እስከ መጨረሻው ከጎናችሁ ነኝ በማለት ሊዲያንና የዋዳንን ማሂን ነግሯቸዋል ማለት ነው። ደስ የሚል ልጅ ሆኗል ሳሚ ማለት ነው። እና የዋዳንም ደግሞ ሳሚን እንግዲህ ቀርበዋለች ደስ በሚል ሁኔታ። በፊት ትጠላው ነበር፣ አሁን ግን ደስ በሚል ሁኔታ ተቀራርበዋል ማለት ነው። በኋላ ላይ እንደውም ከሆስፒታል ሲመለሱ ሊሳሳሙ ነበረ። እንደዚህ አጋጣሚ መኪናው መኪናው ብለው በቀጣይ ይሳሳማሉ ወይስ አይሳሳሙም? ፍቅር ይገላለጻሉ ወይስ